አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት ሆናችሁ አላህ ሰላም አማን ያርጋችሁ። እንዴት ናችሁ? ረመዳን እንዴት ነው? እና ኢንሻአላህ ዛሬ የምንመለከት የሚሆነው ኢንሻአላህ ሱና ሰላቶች በምን ሰዓት ነው የሚሰገደው? የትኛው ጥብቅ ሱና ነው? ስንት ስንት ረካ ነው የሚሰገደው የሚለውን ኢንሻአላህ ለማየት እንሞክራለን ማለት ነው። ነቢያችን አለይሂ ሰላቱ ወሰላም አለይኩም ቢሱነቲ ወሱነተል ኹለፋኢ ራሽዲን በማለት በሱና ላይ አደራ አጥብቃችሁ ያዙ ብለዋል። ከእሳቸው ፈለግ ውጪ መውጣት እንደሌለብን ሐታ በሰላት እንኳን ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ያልሰገዱትን እሳቸው ማለት ነው ያላደረጉትን በራሳችን ላይ ተከሉፍ ማድረግ እንደሌለብን ነው። የእሳቸውን ፈለግ መከተል እንዳለብን። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ እኒ ለአኽሻኩም ሊላሂ ወአጥቃኩም ብለዋል። እኔ ከእናንተ ይበልጥ አላህ ሱብሓነሁ ወተዓላ እፈራዋለሁኝ፣ አላህ ሱብሓነሁ ወተዓላ ከእናንተ ይበልጥ እጠነቀቀዋለሁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ፈኡሰሊ ወአርቁድ አሉ። መስገድ ያለብኝን ያህል ሰግጄ የቀረውን ጊዜ ደግሞ ለነፍስም ሐቅ አላትና እተኛለሁ። ወአሱሙ ወአፍጥር እጾማለሁም፣ እንደዚሁም ደግሞ በሌላ ጊዜ ደግሞ ላፈጥር ልበላ እችላለሁ አሉ። ወአተዘወጁ ኒሳ እንደዚሁም ደግሞ ሴቶችንም አገባለሁኝ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ በማለት ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው ጥብቅ መልእክታቸውን አስተላልፈዋል። እኔም ሴቶችንም አገባለሁ፣ ከኔ ሱና ውጪ የሆነ ሰው ከኔ አይደለም በማለት ነቢዩ ሰለላሁ ዐለይሂ ወሰለም መክረውናል ማለት ነው። ለምን ሶስት ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በመምጣት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ኢባዳ በጠየቁበት ጊዜ፣ በተነገራቸው ጊዜ እኛ ከእሳቸው ይበልጥ መስራት አለብን፣ እሳቸው እኮ ወንጀላቸው የተማረ ነው፣ እንደዚሁም ደግሞ ያለፈው ወንጀላቸው የሚመጣ ወንጀላቸውን በሙሉ አላህ ሱብሓነሁ ወተዓላ ስለማራቸው እኛ ደግሞ በወንጀል የተሞላን ስለሆንን ይበልጥ መስራት አለብን አሉ። ሶስት ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በመምጣት ስለ ነቢዩ ኢባዳ ከጠየቁ በኋላ አንደኛው አለ እኔ ሌሊቱን በሙሉ ሰግዳለሁኝ አልተኛም አለ ማለት ነው። ሁለተኛው ደግሞ እንደዚሁ እጾማለሁኝ በቀን አላፈጥርም እድሜ ልኩን ማለት ነው፣ አመት ለአመት እጾማለሁኝ አለ። ሌላኛው ደግሞ ሴቶችን እርቃለሁ አላገባም በማለት ተናገረ። ይሄ ነገር ሲደርሳቸው ለረሱል ሰለላሁ ዐለይሂ ወሰለም ነቢዩ ጠየቋቸው፣ እናንተ ናችሁ እንዴ እንደዚህ እንደዚህ የተናገራችሁት ሲሏቸው አዎ አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ይበልጥ እኔ አላህን እፈራዋለሁ፣ እጠነቀቀዋለሁ፣ አውቀዋለሁ አሉ። ነገር ግን ማለት ነው ሱናዬን ተከተሉ ማለታቸው ነው። የፈለገውን ያህል እንኳን አላህን የምትፈሩት የፈለገውን ያህል አላህ ሱብሓነሁ ወተዓላ ማለት ነው የምትጠነቀቁ ብትሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ መከተል ላቡደ ሚንሁ ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መከተል ነው። ለምን ከነቢዩ እሳቸውን ነው ሞዴል አድርጎ አላህ ሱብሓነሁ ወተዓላ ይላካልንና። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በምን ሰዓት ነው የሰገዱት፣ ምንድን ነው የሰገዱት የሚለውን የምናይ ይሆናል ማለት ነው። ኡሙል ሙእሚኒን ኡሙ ሐቢባ ረምላ ቢንት አቢ ሱፊያን ረዲየላሁ ዐንሁማ قالت ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአቡ ሱፊያን ልጅ ናት ማለት ነው። ረምላ ቢንት አቢ ሱፊያን ኡሙል ሙእሚኒን የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤት የነበሩ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ በማለት ይናገራሉ። ይህን ሐዲስ ያስተላልፋሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ما من مسلم يصلي لله تعالى كل يوم 12 ركعة تطوعا غير فريضة። ከአንድ ሙስሊም ማለት ነው የአላህ ባሪያ የሆነ አንድ ሙስሊም ለአላህ ሱብሓነሁ ወተዓላ በቀን 12 ረካ ከፈርድ ሰላት ውጪ ተጠውዕ ትርፍ የሆኑ ሱናዎችን የሰገደ የሆነ እንደሆነ በነላሁ ለሁ በይተን ፊል ጀና፣ አላህ ሱብሓነሁ ወተዓላ በጀነት ውስጥ ቤት ይገነባለታል በማለት እንደዚህ አይነት አስደሳች የሆነ ሐዲስን ነቢዩ ሰለላሁ ዐለይሂ ወሰለም አስተላልፈዋል ማለት ነው። እነዚህ 12 ረካዎች እነማን ናቸው የሚለውን ለመመልከት እንሞክራለን ማለት ነው። ኢንሻአላህ ባረከላሁ ፊኩም። በምን ሰዓት ነው የሚሰገደው? መች ነው የሚሰገደው? ተወዳጅ ወቅትስ መች ነው የሚለውን ሁሉ ለማየት እንሞክራለን። ከመጀመሪያ እስከ መጨረሻው ኢንሻአላህ እንከታተል እና ኢንሻአላህ ይህን ቪዲዮ ራሳችን ሰምተን ስንጨርስ ደግሞ ለሌሎች share እናድርግ ኢንሻአላህ። እንደዚሁም ደግሞ subscribe ያላደረግን subscribe እናድርግ። የጀረሷን ምልክት ሌላ ጊዜ በምንለቀው ቪዲዮ እንዲደርሰን ማለት ነው የጀረሷን ምልክት በመጫን ኢንሻአላህ ቤተሰብ እንሆን እላለሁኝ። ወቢላሂ ተውፊቅ ኢንሻአላህ። አብደላህ ብን ዑመር ረዲየላሁ ዐንሁ ደግሞ እንደዚሁ ባስተላለፉት ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሆኜ ሰግጃለሁኝ። ሰለይቱ መዓ ረሱሊላሂ ረክዓተይን ቀብለ ዙሁር፣ ከዙሁር ሰላት በፊት የሚሰገድ ሁለት ረክዓ ሱና ሰላትን ከነቢዩ ጋር አብሬ ሰግጃለሁኝ አሉ። ወረክዓተይን ባዕደሃ፣ እንደዚሁም ደግሞ ከዙሁር ሰላት በኋላም ረክዓተይን ሰግጃለሁ አብሬ። እንደዚሁ ደግሞ ባዕደል ጁሙዓም እንደዚሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆኜ ሰግጃለሁ። ወረክዓተይን ባዕደል ጁሙዓ ወረክዓተይን ባዕደል መግሪብ ወረክዓተይን ባዕደል ኢሻ፣ ከመግሪብ ሰላት በኋላ ከኢሻ ሰላት በኋላ ሁለት ሁለት ረክዓ ሰግጃለሁኝ ሱና ትርፍ ሰላትን በማለት አስተላልፈዋል ማለት ነው። እንደዚሁም ደግሞ ማለት ነው አብደላህ ብን ሙገፈል ይባላሉ ረዲየላሁ ዐንሁ ቃል ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም በይነ ኩሊ አዛነይን ሶላት፣ በይነ ኩሊ አዛነይን ሶላት፣ በሁሉም ማለት ነው አዛኖች መካከል ሰላት አለ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ በአዛኖች መካከል ብሎ ማለት በይነል አዛን ወልኢቃም ነው በማለት ተርጉሞታል ማለት ነው። በአዛንና በኢቃም መካከል ሰላት አለ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሶስት ጊዜ ይህን ቃላት ደጋግመውት በሶስተኛው ደግሞ ሊመን ሻአ ለፈለገ ሰው በማለት አስቀምጠዋል ማለት ነው። የፈለገ ሰው አዛን ብሎ ኢቃም እስኪል ድረስ በማንኛውም ሰላት ወቅት ማለት ነው ሊሰግድ ይችላል። ይህንን ሐዲስ ተመርኩዞ ማለት ነው። ነገር ግን የተወደደውና ነብዩ የሰሩት የፈጸሙት የሚባለው ያዘዙበት የሚባለው ወሳኝ ነገር ስለሆነ እነዛን ደግሞ አጥብቀን ለመያዝ ጥረት እናደርጋለን። እነዛ እነማን ናቸው የሚለውን ለማየት እንሞክራለን ማለት ነው። بعد ሰለላሁ ዐለይሂ ወሰለም ሱነተ ሱብሒን በጣም አጥብቀው ይሰግዱት የነበረና መቼም ቢሆን ያልተውት እንደዚሁም ደግሞ በጥብቅ ማለት ነው ሰሃቦችን ይሰግዱትም የነገሩበት ሐዲስ ነው። አይሻ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው أن النبي صلى الله عليه وسلم كان لا يدع أربعا قبل الظهر وركعتين قبل الغداة፣ ከሱብሂ በፊት ሁለት ረካና ከዙሁር በፊት ደግሞ አራት ረካ ነቢዩ ዓለይሂ ሰላቱ ወሰላም ትተው አያውቁም አሉ። አይተውም ነበረ በፍጹም ማለት ነው። وقالت لم يكن النبي صلى الله عليه وسلم على شيء من النوافل أشد تعاهدا منه على ركعتي الفجر። ነቢዩ ሰለላሁ ዐለይሂ ወሰለም ሱና ሰላት ወይም ደግሞ ሱና በሆኑ ነገሮች በጣም ማለት ነው አጥብቀው እንደ ፈጅር ሰላት አጥብቀው ማለት ነው ይከታተሉትና መቼም ቢሆን የማይተውት፣ ወቅቱ እንኳን ወጥቶ ሱብሂ አንድ ወቅት ላይ ማለት ነው ፀሐይ ከወጣች በኋላ ሰላት ሰግደው ነበረ በሆነ ምክንያት ረፍዶ ማለት ነው። እንደዛም ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ፈርዱ ሰላት ከመሄዳቸው በፊት ሱና ሰላትን ሰግደዋል ማለት ነው። ምን ያህል ጥብቅ እንደሆነች ነው ሁለት ረክዓ ቀብለል ፈጅር የሚሰገደው። ስለዚህ አጥብቀን መያዝ እንዳለብን የሚያመላክት ነው ማለት ነው። وعنها عن النبي صلى الله عليه وسلم قال ركعتي الفجر خير من الدنيا وما فيها በማለትም ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሜት አይሻ ባስተላለፉት ሐዲስ ከሱብሂ በፊት የሚሰገዱ ሁለት ረካዎች ዱንያ በውስጧም በላይም ካለ ሁሉ ይበልጣል በማለት አስተላልፈዋል። وفي رواية لهما أحب إلي من الدنيا جميعا በማለት ደግሞ አስተላልፈዋል። ረሱል ሰለላሁ ዐለይሂ ወሰለም እኔ ዘንድ እነዚህ ሁለት ረካ ሰላቶች ከዱንያ በጠቅላላ ይበልጣሉ፣ እኔ ዘንድ የተወደዱ ናቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ ሁላችንም ማለት ነው ሰላትን እነዚህ ሁለት ረካ ከፈጅር በፊት የሚሰግዱ ሁለት ረካዎችን አጥብቀን መያዝ እንዳለብን የሚያመላክት ነው ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጡ እና ደግሞ ከፈፍ አድርገን መስገድ እንዳለብን። ለምሳሌ አንዳንድ ሰው ማለት ነው ፈጅር ሰላት አዛን ካለ በኋላ መስጂድ ይገባና መስጊድ ውስጥ ከተቀመጠ በኋላ መስጂድ ከገባ በኋላ ረዘም አድርጎ ሊሰግድ ይሞክራል ማለት ነው። ለምን ፈጅር ቃም ሊል ይችላል እና ሱናው ግን አጠር አድርጎ መስገድ ነው። ነቢ ሰለላሁ ዐለይሂ ወሰለም አጠር አድርገው ይሰግዱ እንደነበር ማለት ነው ከሐዲስ መጥቷል። باب تخفيف ركعتي الفجر وبيان ما يقرأ فيهما وبيان وقتهما እና እንደዚሁም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ከፊፍ አድርጎ ቀለል አድርገው ይሰግዷቸው እንደነበርና በዛ ወቅት ማለት ነው በነዛ ሁለት ረካዎች መካከል ምን ይቀሩ እንደነበረ ሁሉ የሚያብራራ ነው ማለት ነው። እሜት አይሻ ረዲየላሁ ዐንሃ እንዳስተላለፉት عن عائشة رضي الله عنها أن النبي صلى الله عليه وسلم كان يصلي ركعتين خفيفتين፣ ነቢዩ ሰለላሁ ዐለይሂ ወሰለም ቀለል ያሉ ሁለት ረካዎችን ከፈጅር ሰላት ከፈርዱ ሰላት በፊት ይሰግዱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ቀለል አድርገው ማለት ነው بين النداء والإقامة፣ አዛን ብሎ ኢቃም እስኪል ድረስ በእነዚህ መካከል በአዛንና በኢቃም መካከል ይሰግዱ ነበረ። من الصبح እና من صلاة الصبح፣ ሰላት ሱብሕ ቀብልያ ይሰግዱ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። وفي رواية لهما يصلي ركعتي الفجر إذا سمع الأذان فيخففهما እና حتى أقول هل قرأ فيهما بأم الكتاب ብዬ እስክል ድረስ ማለት بأم القرآن እና ፋቲሓ ቀርተዋል አልቀሩም ብዬ እስክጠረጥር ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ከፊፍ አድርገው ነበረ የሚሰግዱት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ቀለል አድርገው አጠር አድርገው ማለት ነው። ሱራውንም ስጁዱንም ርኩዑንም ሳያስረዝሙ ይሰግዱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። وفي رواية كان يصلي ركعتي الفجر إذا سمع الأذان ويخففهما في رواية إذا طلع الفجر፣ ወይም ደግሞ አዛንም እንኳን ባይሰማ ልክ የፈጅር ሰላት መግባቱን በሚያውቁበት ሰዓት፣ ፈጅር መግባቱን በሚያውቁበት ሰዓት ተነስተው ይሰግዱት ነበር ረሱላችን ዓለይሂ ሰላቱ ወሰላም። عن حفصة رضي الله عنها أن النبي صلى الله عليه وسلم كان إذا أذن المؤذن للصبح وبدأ الصبح صلى ركعتين خفيفتين። ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ልክ ሙአዚኑ ለሰላተ ሱብሒ አዛን ሲያደርግ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ረክዓ ሰላት ተነስተው ከፊፍ የሆኑ ቀለል ያሉ ማለት ነው ያልረዘሙ ሁለት ረክዓ ሰላቶችን ይሰግዱ ነበር ረሱላችን ዐለይሂ ሰላቱ ወሰላም ማለት ነው። عن ابن عمر رضي الله عنهما قال كان رسول الله صلى الله عليه وسلم يصلي من الليل مثنى مثنى ويوتر بركعة من آخر الليل። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ሰላት በሚሰግዱበት ሰዓት ሁለት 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 እያደረጉ ነበረ፣ ጥንድ ጥንድ እያደረጉ ነበር የሚሰግዱት ማለት ነው። በመጨረሻዎቹ ረካዎች ላይ ደግሞ አንድ ዊትር ጨምረውበት ሶስት አድርገው ይሰግዱት ነበር። አኽር ላይ ነበር ይህን የሚያደርጉት። ويصلي ركعتين قبل صلاة الغداة፣ እንደዚሁም ደግሞ ከሱብሂ ሰላት በፊት ደግሞ ሁለት ረክዓ እንደዚሁ ይሰግዱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። وكان الأذان بأذنيه፣ ነቢዩ ሰለላሁ ዐለይሂ ወሰለም አዛን ከሰሙ በኋላ ነበረ ይህንን የሚያደርጉት ማለት ነው። عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم كان يقرأ في ركعتي الفجر في الأولى منهما፣ ነቢዩ ዐለይሂ ሰላቱ ወሰላም ማለት ነው ረካተይ ልፈጅር በሚሰግዱበት ሰዓት፣ የፈጅር ሰላት ቀብልያውን በሚሰግዱበት ሰዓት ማለት ነው ይቀሩ ነበረ። ምን ነበር የሚቀሩት? በመጀመሪያው ረካ ማለት ነው قولوا آمنا بالله وما أنزل إلينا የሚለውን ይቀሩ ነበር ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። ይሄ እንግዲህ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قرأ في ركعتي الفجر፣ ነቢዩ ዐለይሂ ሰላቱ ወሰላም በረክዓተል ፈጅር ላይ በመጀመሪያው ረክዓ ቀሩ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቀርተዋል ብለው አቢ ሁረይራ አስተላልፈዋል ማለት ነው። ምንድነው የቀሩት? قل يا أيها الكافرون፣ ሱረተል ካፊሩንን ቀርተዋል። በሁለተኛው ደግሞ قل هو الله أحد ን፣ ይሄ አሰሑ ነው ማለት ነው። رواه مسلم። እና ኢንሻአላህ قل يا أيها الكافرون ና ቁል ሁወላሁ አሐድን ቀርቶ አጠር አድርጎ ቀለል አድርጎ ሁለት ረካዓ ከሰላተል ፈጅር በፊት ከፈርዱ በፊት ሁለት ረካዓ ቀብልያ መስገድ በጣም እየተወደደ ነው ማለት ነው። باب سنة الظهر. عن ابن عمر رضي الله عنهما قال صليت مع رسول الله صلى الله عليه وسلم ركعتين قبل الظهر وركعتين بعدها። ሰይድና አብዱላህ ብን ዑመር ባስተላለፉት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሬ ሁለት ረካዓ ከዙሁር ሰላት በፊትና ከሰላቱ በኋላ ደግሞ ሁለት ረካዓ አብሬያቸው ሰግጃለሁ በማለት አስተላልፈዋል ማለት ነው። እሜት አይሻ ደግሞ ባስተላለፉት ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም አይተውም ነበር ብለዋል ማለት ነው። አይተውም ነበረ። كان لا يدع أربع قبل الظهر፣ قبل الظهر ከአራት ረካዓ ከሰላት ከፈርዱ በፊት አይተውም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ وعنها قالت كان النبي صلى الله عليه وسلم يصلي في بيته قبل الظهر أربعا፣ እኔ ቤት ውስጥ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም አራት ረካዓ ቀብለ ዙሁር ከዙሁር ሰላት ከፈርዱ በፊት አራት ረካዓ እኔ ቤት ሆነው ይሰግዱ ነበረ። ثم يخرج فيصلي بالناس፣ ከዛ ወጥተው ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር ሰዎችን ፈርድ ሰላትን ያሰግዱና ተመልሰው ገብተው ثم يدخل فيصلي ركعتين بعد الظهر፣ እንግዲህ ሁለት ረካዓ ሱና ይሰግዱ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም كان يصلي بالناس المغرب፣ ከሰዎች ጋር አብረው መግሪብን ያሰግዱና ثم يدخل فيصلي ركعتين፣ ከመግሪብ ሰላት በኋላ ደግሞ ገብተው ሁለት ረካዓ ይሰግዱ ነበረ። فيصلي بالناس العشاء፣ እንደዚሁም ደግሞ ሰዎችን ዒሻ ፈርዱን ካሰገዱ በኋላ ويدخل في بيته فيصلي ركعتين፣ ገብተው ባዕደል ዒሻን ደግሞ ሁለት ረካዓ ሱና ይሰግዱ ነበረ። ሱና ሰላትን በቤት እንድንሰግድም ደግሞ ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። ለምን ፈርዱን መስጂድ ሰግዶ ሱናውን ደግሞ ቤት መስገድ ይሄ ከሱና መካከል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉ የነበረው እንደዚህ ነው። ለቤታችሁም ነሲብ ተውለት፣ ቤታችሁን መቃብር አታድርጉት፣ ሱና ሰላት ስገዱበት፣ እንደዚሁም ደግሞ ማለት ነው ቁርአን ቅሩበት፣ ዝክር ቅሩበት። ቤት ማለት ነው አማል ካልሰራህበት እንደ ማለት ያኔ ጥሩ ስራ ሰላት፣ መልካም ስራዎችን የማትሰራበት ከሆነ እንደ ቀብር ነው ማለት ነው። ቀብር ውስጥ ከገባ በኋላ ሰው ምንም መስራት ስለማይችል ማለት ነው። ስለዚህ ቤታችን ውስጥ ማለት ነው መልካም ስራ መስራት፣ ሶላትን መስገድ፣ ቢያንስ ሱና ሰላትን መስገድ ማለት ነው ተወዳጅ ሱና ነው፣ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ስለዚህ አሁን ከዚህ ጋር የምንወስደው ምንድነው? 12 ረካዓ ነቢዩ ሰለላሁ ዐለይሂ ወሰለም በቀን 12 ረካዓ የሰገደ ሰው በጀነት ቤት ይገነባለታል ያሉት እነዚህ 12 ረካዓዎች ምን ምን ላይ እንዳሉ አሁን ለማየት እንሞክራለን ማለት ነው። ዑለማዎች የተስማሙበትና ረዋቲባ የሚባሉት እነዚህ 12 ረካዓዎች እነማን ናቸው? ከሱብሂ በፊት ሁለት ረካዓ፣ ከዙሁር በፊት ማለት ነው አራት ረካዓ፣ እንደዚሁም ደግሞ ከዙሁር ሰላት በኋላ ደግሞ ሁለት ረካዓ፣ ከኢሻ በኋላ ሁለት ረካዓ፣ ከመግሪብ በኋላ ሁለት ረካዓ፣ እነዚህ አንድ ላይ 12 ረካዓ ይመጣሉ ማለት ነው። ሱብሂ ሁለት፣ ዙሁር አራት፣ ስድስት ቀብልያው ማለት ነው። ባዕድያ ሁለት፣ ስምንት እና እንደዚሁም ደግሞ ከኢሻ በኋላ እና ከመግሪብ በኋላ ያሉት ሁለት ሁለት ረካዓ አራት፣ አንድ ላይ 12 ረካዓ ይመጣሉ። እነዚህን 12 ረካዓ በቀን ጠብቆ የሰገደ ሰው በጀነት ውስጥ ቤት ይገነባለታል። ከዛ በተረፈ ደግሞ ቅድም እንደጠቀስነው በይነ ኩል አዛነይን አሶላት ብለዋል። በሁሉም አዛንና እቃ መካከል ሰላት አለ ያሉትን ወስደው አዛን ልክ ሰምቶ ሱና ሰላት ቢሰግድ ይፈቀዳል ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን ያደረጉትን አሁን እየዘረዘር ነው የመጣ ነው ማለት ነው። ነገር ግን ማለት ነው ተጠውዕ ከዛ ውጪ ደግሞ ነፍል ሰላት እንደፈለገ በፈለገው ሰዓት ማለት የፈለገውን ያህል ሊሰግድ አልተከለከለም። ባዕድያ ቀብልያ ብለን ከሰላቶች ጋር አያይዘን የምንሰግደውን ሰላት እንጂ አሁን እየተነጋገርን ያለ ነው። ከዛ ውጪ ብዙ የሚሰገዱ የሌሊት ሰላቶች አሉ። አዱሓ ሰላት አለ። እንደዚሁም ደግሞ ሰላተል ውዱ፣ እንደዚሁም ደግሞ ተሕየተል መስጂድ የሚባሉ ሌሎችም ሰላቶች አሉ። ከዚህም ደግሞ አልፎ ደግሞ ተጠውዕ ማለት ነው እንደው እንደፈለግን የምንሰግደው ሙጥለቅ የሚባል ሰላት አለ። ከፈለገ 100 ረካ የፈለገውን ያህል ቢሰግድ ይችላል ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው 100 ረካ ወይም ደግሞ 1000 ረካ ከሚሰግድ ተጠውዕ ሱና ሰላት ዝም ብሎ ማለት ነው ከሚሰግድ አንድ ማለት ነው የቁርአን አንቀጽ ቢማር ይሻልለታል አሉ። 1000 ረካ ደግሞ ከሚሰግድ ለሰዎች ማለት ነው አንድ ምዕራፍ ቢያስቀራ ቢያስተምር ይሻላል በማለት ተናግረዋል ማለት ነው። ሰውየው እንግዲህ ማስተማር የማይችልበት ሁኔታ ከሆነ እንደዚሁም ደግሞ ማለት ነው ሌሎች ከዚህ የተሻለ ኢባዳ መስራት የማይችልበት ቦታ ላይ ከሆነ ያለው እንደፈለገ ማለት ነው ሱና ሰላትን ሊሰግድ ይችላል ማለት ነው። ነገር ግን ለራሱ የሚያደርገውን ዒባዳ ወደኋላ አድርጎት ሰዎች ማለት ነው እውቀት እንዲያገኙ ዲን እንዲማሩ በዛ ላይ ጥረት ቢያደርግ ፈርድ ሰላቱን ከሰገደ በኋላ ወደ ዒልም ወደ ሰዎችን መማር ማስተማር ወይም ደግሞ ለመማር ቅድሚያ ቢሰጥ ከሱና ያ ይበልጣል ማለት ነው። ለምን አለማወቅን ማስወገድ ፈርድ ነገር ስለሆነ ማለት ነው። ጅህልናን ማስወገድ ይበልጣል ከፈርድ ሰላት በኋላ ማለት ነው። ወደዛ መቻከል በጣም አስፈላጊ ነገር ነው ማለት ነው። ስለዚህ እውቀታችን እየዳበረ እየጨመረ እንዲሄድ ጥረት ማድረግ አለብን። ለምን እውቀታችን በጣም ውስን ነው።
እና ያንን ውስን የሆነን እውቀታችን ማለት ነው እየጨመርን መሄድ አለብን። አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ራሱ ያላቸው ነገር ምንድነው? እውቀት ጨምርልኝ በለኝ ነው ያላቸው አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ለሁላችንም የሚመለከት ነው። ሁላችንም አሁን ዛሬ እኛ ማለት ነው ዑምር እንጠይቃለን፣ እድሜ ጨምርልኝ እንላለን፣ ገንዘብ ጨምርልኝ እንላለን፣ ሀብት ጨምርልኝ፣ ልጅ ማለት ጨምርልኝ እንላለን፣ አፍያ ጨምርልኝ። እነዚህ ሁሉ አስፈላጊ ነገሮች ናቸው። ከነዚህ ግን በላይ ማለት ነው እውቀትን ማለት ነው ጨምርልኝ በል ነው ያለው አላህ ሱብሓነሁ ወተዓላ። ወቁል ረቢ ዝድኒ ዒልማ። ስንቶቻችንን በቀን ማለት ነው ይሄን የምንለው ከነፍሴ ጀምሮ ማለት ነው ስንቶቻችንን እውቀት ጨምርልን የምንለው? ስለዚህ ወደ እውቀት መሄድ እንግዲህ አንዱ ሱና ነው ራሱ ማለት ነው። وعنها قالت كان النبي صلى الله عليه وسلم يصلي في بيته قبل الظهر أربعا፣ አራት ረክዓ ነቢ ሰለላሁ ዐለይሂ ወሰለም ቤት ውስጥ ይሰግዱ ነበር። ሱና ማለት ነው። ሱና ቀብልያ ይሰግዱ ነበረ ማለት ነው። እና እንደዚሁም ደግሞ ኡሙ ሐቢባ ረዲየላሁ ዐንሃ قالت قال رسول الله صلى الله عليه وسلم من حافظ على أربع ركعات قبل الظهر وأربع بعدها حرم الله على النار። ሱብሓነላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም የጠበቀ ሰው፣ ጠብቆ የሰገደ ሰው፣ ከዙሁር በፊት አራት ረካ ከዙሁር በኋላ አራት ረካ ደግሞ ጠብቆ የሰገደ ሰው አላህ ሱብሓነሁ ወተዓላ ማለት ነው ከእሳት ሐራም ያደርገዋል። ይህንን ሰውዬ እሳት እንዳይገባ ማለት ነው እርም ያደርግበታል። እንግዲህ ቀላል ነገር አይደለም ማለት ነው። ከእሳት ነፃ መውጣት የፈለገ ሰው ቀብልያ አራት ረካ፣ ባዕድያ አራት ረካ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሰግድ አዘዋል ማለት ነው። عن عبد الله بن السائب رضي الله عنه قال أن النبي صلى الله عليه وسلم كان يصلي أربعا بعد أن تزول الشمس قبل الظهر። ከፈርድ ሰላት በፊት ማለት ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ዘንበል ካለች በኋላ፣ ያኔ የዙሁር ወቅት ከገባ በኋላ ወይም ደግሞ አዛን ከተደረገ በኋላ አራት ረክዓ ይሰግዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። وقال إنها ساعة تفتح فيها أبواب السماء። እንደዚሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበረ፣ ይሄ ሰዓት እኮ የሰማይ በር የሚከፈትበት ነው ይሉ ነበር። فأحب أن يصعد لي فيها عمل صالح፣ እና አሁን የሰማይ በር በሚከፈትበት ሰዓት ማለት ነው እኔ መልካም ስራ እንዲወጣልኝ እፈልጋለሁ ብለው አራት ረክዓ ማለት ነው ቀብለ ዙሁር ይሰግዱ ነበር ነቢያችን ዓለይሂ ሰላቱ ወሰላም። عن عائشة رضي الله عنها أن النبي صلى الله عليه وسلم كان إذا لم يصل أربعا قبل الظهر صلاهن بعدها። እንደውም ቀብለ ዙሁሪ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም እንደ በሆነ ምክንያት ሳይሰግዱ እንኳን ቢተውት ቀብልያውን በኋላ ላይ ይሰግዱት ነበረ። ሰላቱ ከተሰገደ በኋላ፣ የዙሁር ሰላት ዋናውን ከሰገዱ በኋላ ይሰግዱት ነበር በማለት እሜት አይሻ አስተላልፈዋል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ የተውት እንኳን ቢሆን እንደ ቀዳአ ያወጡት ነበር ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም። ሌላ ደግሞ ኢንሻአላህ አሁን የምንመለከት የሚሆነው ምንድነው? ባቡ ሱነተል ዐስር፣ ለአስር ሱና አለው ወይ የሚለውን ለመመልከት እንሞክራለን። عن علي بن أبي طالب رضي الله عنه قال كان النبي صلى الله عليه وسلم يصلي قبل العصر أربع ركعات ويفصل بينهن بالتسليم على الملائكة المقربين ومن تبعهم من المسلمين والمؤمنين، رواه الترمذي። እና ሰይድና አሊ ረዲየላሁ ዐንሁ እንደዘገቡት እንዳስተላለፉት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ከፈርድ ሰላት በፊት፣ ከአስሩ ፈርድ ሰላት በፊት፣ ከአስሩ ፈርድ ሰላት በፊት ማለት ነው አራት ረክዓ ይሰግዱ ነበረ። ይሄ አራት ረክዓ በመካከሉ ማለት ነው በተስሊም ይከፍሉት ነበር፣ ለሁለት ይከፍሉት ነበር ማለት ያኔ አራቱ የተያያዘ አልነበረም። ሰላም አለይኩም ሰላም አለይኩም በማለት የተለየ ነበር። ሁለት ሁለት አድርገው ነበረ የሚሰግዱት ማለት ነው። ያ ሰላምታ ለማን ነው? አለል መላኢከተል ሙቀረቢን፣ ለእኛ ቅርብ የሆኑ መላኢኮች አሉ፣ እነሱ ሰላም ይላሉ። እንደዚሁም ደግሞ ማለት ነው ከለኛ ደግሞ ቅርብ የሆኑ ሙስሊም ሙእሚኖች አሉ፣ ለነዛ ሰላምታ በማቅረብ ማለት ነው ይከፍሏቸው ነበረ በማለት አስተላልፈዋል ማለት ነው። ስለዚህ ኢንሻአላህ ከአስር በፊትም አራት ረክዓ መስገድ የተወደደ ነው። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ረሒመላሁ እምርአን ሰላ ቀብለ ሰላተል አስር አርበዓ ረክዓቲን በማለት ነቢዩ ሰለላሁ ዐለይሂ ወሰለም አስተላልፈዋል ማለት ነው። ረሒመላሁ እምርአን ሰላ ቀብለ አልዐስሪ አርበዓን፣ አራት ረክዓ ማለት ነው ከአስር ሰላት በፊት የሰገደ ሰው አላህ ይዘንለት በማለት አስተላልፈዋል ማለት ነው። እና በእንደዚህ አይነት መልኩ ባቡ ሱነተል መግሪቢ ባዕደሃ ወቀብለሃ፣ እና ሱነተል መግሪብ ቀብልያም ሆነ ባዕድያ አለ ወይ? ያንን ደግሞ ለማየት አሁን እንሞክራለን ማለት ነው። ተቀደመ ፊ ሀዘል አብዋብ ሐዲስ ኢብኑ ዑመር ወሐዲሱ አይሸተ ወሁማ ሰሒሃኒ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ዩሰሊ ባዕደል መግሪቢ ረክዓተይን። እና ኡሚት አይሻና ሰይድና አብደላህ ብን ዑመር ባስተላለፉት ሁለት ሐዲሶች ማለት ነው ነቢ ሰለላሁ ዐለይሂ ወሰለም ከመግሪብ በኋላ ይሰግዱ እንደነበረ ሁለት ረክዓ ሰሒህ የሆነ ሐዲስ አሳልፈናል ማለት ነው። وعن عبد الله بن مغفل رضي الله عنه أن النبي صلى الله عليه وسلم قال صلوا قبل المغرب، صلوا قبل المغرب قال في الثالثة لمن شاء በማለት ነቢ ሰለላሁ ዐለይሂ ወሰለም አስተላልፈዋል። ከመግሪብ በፊት ስገዱ፣ ይህንን ለፈለገ ሰው ነው በማለት ነቢዩ አስተላልፈዋል ማለት ነው። እና ረዋሁል ቡኻሪ፣ ረዋሁል ቡኻሪ፣ ቡኻሪ በዘገቡት ሐዲስ ላይ ስገዱ ግን የፈለገ ሰው ነው ብለዋል ማለት ነው። እና ይህን ያህል ግዳጅነት ያለው አይደለም ማለት ነው። አንዳንድ ሰዎች መስጊድ ገብተው ቀብልያ አይሰግዱ፣ ለምን አሰግድም ሱና ብለን የምንከራከርበት ሁኔታ አለ። ለፈለገ ሰው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከአንተ ከፈለግ ስገድ፣ ሌላው ደግሞ እንዲሰግድ ማስገደድ የለብህም ማለት ነው። ቢሰግድ የተመረጠ ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም ሰሉ ብለዋል ማለት ነው። መስገዱም ተመራጭ ነው። عن عبد الله بن مغفل رضي الله عنه عن أنس رضي الله عنه قال لقد رأيت كبار أصحاب رسول الله صلى الله عليه وسلم يبتدرون السواري عند المغرب እና አብዛኛዎቹን ሰሓቦች ማለት ነው እመለከት ነበርኩኝ ትልልቅ ሰሓቦችን ብለው አስተላልፈዋል። አነስ ብን ማሊክ ምን ሲያደርጉ ነው የተመለከቱት? የመስጂዱን ማለት ነው አሙዱን ምሰሶውን ማለት ነው ስታር አድርገው ለመስገድ ያንን ሲሽቀዳደሙ አይቻለሁ። ለምን ሰው እንዳያቋርጣቸው በዛ በኩል ለመስገድ ማለት ነው። ልክ አዛን እንዳለ ያንን ለመስገድ ሊያደርጉ ሲሽቀዳደሙ አይቻለሁ አለ። وعنه قال كان يصلي على عهد رسول الله صلى الله عليه وسلم ركعتين بعد غروب الشمس قبل المغرب። ፀሐይ ልክ ከገባች በኋላ ከሰላት መግሪብ በፊት እንሰግድ ነበረ። كنا نصلي على عهد رسول الله صلى الله عليه وسلم ركعتين بعد غروب الشمس قبل المغرب እንሰግድ ነበረ ብለው አስተላልፈዋል ማለት ነው። እኚህ ማን ናቸው? እኚሁ አነስ ኢብኑ ማሊክ ናቸው ረዲየላሁ አንሁ ሙስሊም ባስተላለፉት ሙስሊም በዘገቡት ሐዲስ ላይ ማለት ነው። ሰይድና አነስ ምን አሉ? እኛ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ማለት ነው ፀሐይ ልክ ከገባች በኋላ ያኒ አዛን ካለ በኋላ ፀሐይ ስትገባ አዛን ይባላል። ከዛ በኋላ መግሪብ ፈርድ ሰላቱ ከመሰገዱ በፊት ሁለት ረክዓ እንሰግድ ነበረ እና فقيل أكان رسول الله صلى الله عليه وسلم صلاهما ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሰግደዋቸዋል ወይ ተብሎ ሲጠየቅ قال كان يرانا نصليهما فلم يأمرنا ولم ينهنا ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሱናዎች ስንሰግድ አይተውን ነበር፣ አልከለከሉንም፣ አላዘዙንም። እኛ እንሰግድ ነበረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ስገዱን ብለው አላዘዙም፣ ተውን ብለው አልከለከሉም። ስለዚህ ይቻላል ማለት ነው። በዚህ ዙሪያ ላይ ምንም አይነት ኺላፍ የሚያስነሳ ነገር የለውም። የፈለገ ይሰግዳል፣ ያልፈለገ ቢተው ችግር የለውም። ልክ አዛን ካለቀ በኋላ ሰሓቦች ይሽቀዳደሙ ነበረ፣ ስታሩ ፍለጋ ማለት ነው። እና ይሰግዱ ነበር ሁሉም። አንድ አዲስ እንግዳ ሰው ቢገባ መስጂድ ውስጥ መግሪብ ዋና ፈርዱ ተሰግዶ ነው እንዲህ ብሎ እስኪጠረጥር ድረስ ራሱ አብዛኛው ሰው ይሰግድ ነበር። ለምን ሰላቱ ከተሰገደ በኋላ አብዛኛው ሰው ተነስቶ ባዕድያ ስለሚሰግድ ያን ያህል አብዛኛው ሰው ይሰግደው ነበር፣ ቀብልያውን ማለት ነው። ቀብልያ መግሪብ ላይ ብንሰግድ ይህን ያህል በሰሃባ ዘመን ይደረግ የነበር ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመንም ይደረግና ይሰገድ ነበር ማለት ነው። باب سنة العشاء بعدها وقبلها እንደዚሁም ደግሞ ወደ ሱነተል ዒሻ ደግሞ ተዘዋውረናል ማለት ነው። ሱና ቀብልያና ባዕድያ አለው ወይ የሚለውን መች ነው እንዴት ነው የሚሰገደው የሚለውን ደግሞ ለማየት እንሞክራለን ማለት ነው። ያው መጀመሪያ ሰይድና አብደላህ እብን ዑመር ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ተከትዬ ባዕደል ዒሻ ሁለት ረካ አሰግጃለሁ። እሜት አይሻ ደግሞ ኢሻ አሰግደው ልክ ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ከገቡ በኋላ ሁለት ረካ ይሰግዳሉ የሚለውን ሐዲስ እንዳለ ሆኖ በእንደዚህ አይነት መልኩ እንደዚሁም ደግሞ በይነ ኩል አዛነይኒ ሰላት በሚለው መሰረት ደግሞ ማለት ነው ቀብልያ መስገድ እንደሚቻል ከኢሻ በኋላ ያለችዋ ሁለት ረካ እንግዲህ ረዋቲባ ውስጥ ይገባሉ። በፊት ግን ከኢሻ ሰላት በፊት ቀብልያ መስገድ ግን እንደሚቻል ነው። ልክ እንደ መግሪቡም ሰሃቦቹ ይሰግዱት እንደነበር ነው ማለት የተወራው ከማሰበቀ ባለፈው እንዳሳለፍ ነው ማለት ነው። ባቡ ሱነተል ጁምዓ የጁምዓ ቀንስ ሱና አለው ወይ? ጁምዓ ሲሆን የዙሁር ሱና በዛ ስለሚንጣጣ እንዴት ነው የሚደረገው ሲባል ፊህ ሐዲሱን ኢብን ዑመር አሳቢቅ ከመጀመሪያው ሐዲስ ላይ ማለት ነው የአብዱላህ ብን ዑመር ያለፈው ሐዲስ አለ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆኜ አብሬ ሁለት ረካዓ ባደል ጁምዓ ሰግጃለሁ ብለዋል ማለት ነው። ባደል ጁምዓ ሁለት ረካዓ ይኖረዋል ማለት ነው። ስለዚህ ከዛ በፊት ግን መስጊድ ሲገባ ሁለት ረካዓ ተሕየተል መስጂድ አድርጎ ቢሰግድ ይችላል። እንደዚሁም ደግሞ በይነ ኩል አዛነይኒ ሶላት ስላሉ አዛን ካለ በኋላ ተነስቶ አንዳንድ ሰዎች ማለት ነው ተነስተው የሚሰግዱበት ሁኔታ አለ። ያንን ሐዲስ ቅያስ አድርገው ማለት ነው። ግን ኢማሙ ኹጥባ ሊያረግ ስለሚቆም ከዛ ጋር ደግሞ ኢማሙ ኹጥባ ካደረገ በኋላ በጥሞና አድምጡት፣ ስሙ፣ ወአንሲቱ ለሁ ብለዋል ማለት ነው። ምንም አይነት አማል ምንም አይነት ቁርአን ዝክር ማድረግ ሰላት መስገድ ኢማሙ እየኾጠበ አይቻልም ማለት ነው። ስለዚህ ቁጭ ብሎ ማዳመጡ አፍደል ነው። ስለዚህ አሁን ምን ይላል ይሄ ሐዲስ ማለት ነው? አነሁ ሰላ መዓ ነቢዩ ሰለላሁ ዐለይሂ ወሰለም ረካተይን ባዕደል ጁምዓ እና አብዱላህ ብን ዑመር ረዲየላሁ ዐንሁ ከሰሓቦች ተይዞ የመጣ ሱናው እንግዲህ ይሄ ነው። አብዱላህ ብን ዑመር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆኖ ሁለት ረካዓ ባዕድያ እንደሰገዱ ነው የሚያሳየው ማለት ነው። ባረከላሁ ፊኩም። አላህ ይወፍቀን ኢንሻአላህ። በሰማነው ለመስራት ተውፊቁን አላህ ይስጠን።